ገቢዎች ሚኒስቴር ከሰሞኑ ሁሉም የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር ወይም TIN number ይዘው እንዲሄዱ በጥብቅ አሳስቧል። ለመሆኑ ተማሪዎች TIN number እንዴት ነው ማውጣት የሚችሉት? TIN number ለማውጣት ምን ምን ዶክመንቶች ማሟላት ይኖርባቸዋል? TIN number ስ የት ነው የሚወጣው? ሰላም ሰላም ክቡራትና ክቡራን ተከታታዮቼ እንዴት አላችሁ? እኔ ደህና ነኝ። በመግቢያ እንዳልኳችሁ ዛሬ የምናየው ስለ TIN number አወጣጥ ሂደት ነው። የዩኒቨርሲቲ ተማሪዎች TIN number እንዴት ነው ማውጣት የሚችሉት? TIN number ለማውጣት ምን ምን ዶክመንቶች ማሟላት ይኖርባቸዋል? TIN number ስ የት ነው የሚወጣው የሚለውን በዝርዝር አሁን የምነግራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትሆኑ በታላቅ አክብሮትና ትህትና ጠይቃለሁ። እንግዲህ ከሰሞኑ የገቢዎች ሚኒስቴር የከፍተኛ ትምህርት ወጪ መጋራት ክፍያ ወይም cost sharing ለመሰብሰብ እያንዳንዱ የወጪ መጋራት ተጠቃሚ የግብር ከፋይ መለያ ቁጥር ወይም TIN number ማውጣት እንዳለበት አስታውቋል። የገቢ ሰብሳቢ ሚኒስቴሩ የመንግስት ከፍተኛ ትምህርት ተቋማት፣ ዩኒቨርሲቲዎች፣ አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ የግብር ከፋይ መለያ ቁጥር TIN number እንዲያወጡ አሳስበዋል። ለመሆኑ የግብር ከፋይ መለያ ቁጥር TIN number የዩኒቨርሲቲ ተማሪዎች እንዴት ማውጣት ይችላሉ? አሁን እንይ። እንግዲህ በፊት በፊት የግብር ከፋይ መለያ ቁጥር TIN number ለማውጣት መጀመሪያ የሚያስፈልገን ነገር መታወቂያ ነው። አሁን ላይ ደግሞ ብሔራዊ መታወቂያ ወይም national ID ወይም ፋይዳ የሚባለው ነው። በመሆኑም የግብር ከፋይ መለያ ቁጥር TIN number ለማውጣት ብሔራዊ መታወቂያ ወይም national ID ፋይዳ የግድ ያስፈልገናል ማለት ነው። ሌላው የሚያስፈልገን ነገር በ6 ወር ውስጥ የተነሳነው ጉርድ ፎቶግራፍ ነው። በመሆኑም የግብር ከፋይ መለያ ቁጥር TIN number ለማውጣት ስንሄድ በ6 ወር ውስጥ የተነሳነው ጉርድ ፎቶግራፍ መያዝ አንርሳ። ይህን ካደረግን በኋላ ለዚሁ አገልግሎት ተብሎ በገቢዎች ቢሮ የተዘጋጀ ቅጽ ሞልቶ ማቅረብና የጣት አሻራ መስጠት ይኖርብናል ማለት ነው። በአጠቃላይ TIN number ለማውጣት ስንሄድ ብሔራዊ መታወቂያ ወይም ፋይዳ ያስፈልገናል። በ6 ወር ውስጥ የተነሳነውን ጉርድ ፎቶግራፍም ያስፈልገናል። ይህን ካሟላን በኋላ በገቢዎች ቢሮ የተዘጋጀ ፎርም ወይም ቅጽ አለ። እሱን ሞልተን የጣት አሻራ እንሰጣለን ማለት ነው። በዚህ አግባብ TIN number እናወጣለን። ይህም ፕሮግራም የሚከታተል ተማሪ ለመሆኑ TIN number የምናወጣው የት ነው የሚለው ጥያቄ በሁላችሁም ውስጥ ይኖራል። መልሱ ቀላል ነው። የግብር ከፋይ መለያ ቁጥር የሚሰጠው እንደ አግባብነቱ በፌዴራል ወይም በክልል ከተማ አስተዳደር ገቢ ሰብሳቢ መስሪያ ቤት ነው። በመሆኑ ማንኛውም ተማሪ TIN number በሚኖርበት አካባቢ ባለው የገቢዎች ቢሮ ወይም ገቢ ሰብሳቢ መስሪያ ቤት በመቅረብ የግብር ከፋይ መለያ ቁጥር TIN እንዲሰጠው መጠየቅ ይችላል። ከዚህ ጋር ተያይዞ ልታውቁት የሚገባው ነገር በአንድ ቦታ የተሰጠ የግብር ከፋይ መለያ ቁጥር ወይም TIN number ምስክር ወረቀት ለፌዴራልም ሆነ ለሁሉም ክልልና ከተማ መስተዳድሮች የሚያገለግል ይሆናል ማለት ነው። በመሆኑም TIN number በየትኛውም ከተማ ብታወጡት ለሁሉም ቦታ ያገለግላችኋል ማለት ነው። ሁሉም የመንግስት ከፍተኛ ትምህርት ተቋማት፣ ዩኒቨርሲቲዎች፣ የዩኒቨርሲቲ ተማሪዎች፣ አዲስና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በአካባቢያቸው በሚገኝ ገቢ ሰብሳቢ ተቋማት ወይም ገቢዎች ቢሮ በመቅረብ የግብር ከፋይ መለያ ቁጥር ማውጣት ይችላሉ ማለት ነው። በአጠቃላይ ይህም ፕሮግራም ስታዩ የምትረዱት TIN number ለማውጣት national ID ያስፈልጋችኋል፣ እንዲሁም ጉርድ ፎቶግራፍ ያስፈልጋችኋል። ይህንን በመያዝ ገቢዎች ቢሮ አቅራቢያችሁ በሚገኝ ገቢዎች ቢሮ ትሄዱና TIN number ለማውጣት እንደፈለጋችሁ ትነግሯቸዋላችሁ። ያንን በምትነግሩበት ጊዜ ፎርም ወይም ቅጽ ይሰጧችኋል። እሱን ትሞሉና የጣት አሻራ ትሰጡና TIN number ኡን በዚህ አግባብ ታወጣላችሁ ማለት ነው። አካባቢያችሁ የምትኖሩበት ከተማ የትም ሊሆን ይችላል። በአንድ በፌዴራል ወይም በክልል ገቢ ሰብሳቢ መስሪያ ቤት ወይም ገቢዎች ቢሮ የተሰጣችሁ የ TIN number ምስክር ወረቀት የትም ቦታ ላለ አገልግሎት ይጠቅማችኋል ማለት ነው። ስለዚህ በአንድ ቦታም ብታወጡት በሌላ ቦታ ብታወጡት ልዩነት የለውም ማለት ነው። አንድ ቦታ ያወጣችሁት የ TIN number ምስክር ወረቀት ለሁሉም ያገለግላችኋል ማለት ነው። ለዛሬ የያዝኩላችሁ ፕሮግራም ይሄንን ይመስላል። በቀጣይ ሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ። ቻናሉን subscribe ማድረግ አይረሳ። መልካም ጊዜ። ቸር ሰንብቱ።